ኢትዮጵያ እያስመዘገበች ያለችውን የስንዴ ልማት ስኬት ለመዘገብ ተገዷል። ብሉምበርግ ታዲያ የስንዴ ልማት እንቅስቃሴ በኢትዮጵያ በአስገራሚ ፍጥነት ላይ ነው ብሎ ባሰፈረበት ዘገባው ኢትዮጵያ በፈረንጆቹ 2022 ተጨማሪ 600 ሺህ ሄክታር መሬት በስንዴ መሸፈኗን አስነብቧል። ባለፈው ዓመት 1.4 ሚሊዮን ቶን ስንዴን ማምረት የቻለችው ኢትዮጵያ ዘንድሮ በስንዴ ከሸፈነችው 600 ሺህ ሄክታር መሬት ላይ 2.4 ሚሊዮን ቶን የስንዴ ምርትን ታገኛለች። ከዚህ በፊት በየዓመቱ ስንዴን ከውጭ ለማስገባት በመቶ ሚሊዮኖች የሚቆጠር ዶላርን የምታወጣው ኢትዮጵያ 27% የሚሆነውን የስንዴ ፍላጎት ከዩክሬን፣ 15% የሚሆነውን ደግሞ ከሩሲያ ስታስገባ ቆይታለች። በስኬት ታጅቦ የቀጠለው የበጋ መስኖ ስንዴን የማልማት ሂደት ኢትዮጵያ በፈረንጆቹ 2023 ወይም በመጪው ዓመት ስንዴን ከውጭ ማስገባት በሚለው ፋንታ ስንዴን ወደ ውጭ በመላክ ኢትዮጵያ ታሪኳን ትቀይራለች።
በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም፣ እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት፣ አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።